አባይ ወንዝ የወንዞች አባት ይፈሳል ከአገሬ።
يا نهر النيل يا عظيم منك نشرب.
አባይ ወንዝ የወንዞች አባት ይፈሳል ከአገሬ።
አባይ ሲሰራው ነዳጅ ብለው ምን ያንሱ።
هنيئا لكم، هذه إثيوبيا، هذا هو سد النهضة العظيم.
ምን ይነገራል? ምን ይነገራል? የተቀላቀለ ስሜት።
ታላቅ ሐሳብ፣ ግዙፍ ስኬት፣ አባይ ትሄጃለሽ የሚል መልእክት ከደረሰኝ ቀን ጀምሮ መላ ሰውነቴ ልቆጣጠረው በማልችለው ደስታ ተሞልቷል። እንደ እርጉዝ ቀን ስቆጥር የጉዞ ቀን ዋዜማው ደረሰና እንቅልፍ ባይኔ ሳይዞር ሌሊቱ ነጋ። ሳወጣ ሳወርድ፣ በትዝታ ስነጉድ፣ ስሄድ ስመለስ ብዙ የተባለለት፣ የተዜመለት፣ ቅኔ የተዘረፈለት፣ ታሪክና ገድል የተጻፈለት፣ ዘመን ተሻግሮ ዛሬ ድረስ የተሳበ የሀገራት ፍጥጫና ግጭት አጀንዳና አርዕስት የሆነውን የህዳሴ ግድብን በአይኔ ላየው ነው። በቴሌቪዥን screen ላይ ሳይሆን በአካል ልመለከተው ነው። የግድቡን ውሃ በእጆቼ ጨልፌ ልነካው ነው። እንዲህ አይነት ልዩ አጋጣሚዎች በህይወት ዘመን የሚከሰቱት ከስንት አንዴ ነው። ትዝ ይለኛል፣ ድሬዳዋ አራስ ቤት ነበርኩ። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የመሰረት ድንጋይ ሲጥሉ በወቅቱ የተሰማኝ ደስታ በቃላት መግለጽ አልችልም።
በታላቁ የአባይ ወንዛችን ላይ በዛሬው ዕለት በይፋ መገንባት የሚጀምረው ግድብ የሚሌኒየም ግድብ መባሉ በብዙ ምክንያቶች ተመራጭ ሆኖ ተገኝቷል።
እኔ ደግሞ ይህ ድንቅ ዕድል ቤቴ ድረስ ሰተት ብሎ መጥቶልኛል። በሩቅ የሰማነውን የህዳሴ ግድብ በአካል ስናየው ግርማ ሞገሱ ግብፅን ማንቀጥቀጡ አይገርምም። ተረት ተረት አባይ የሚባል ወንዝ አለ። ከዚህ በኋላ ተረቱና ስነ ቃሉ ህብረ ዝማሬው ተቀይሯል። አባይ እያስገመገመ ግንድና አፈራችንን ከወርቃችን ጋር ደባልቆ ጠራርጎ መሄዱን አቁሟል።
መላው የኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው፣ እኔም እስከ ቅርብ ጊዜ ድረስ የነበረኝ እውቀትና ግንዛቤ አባይ ውሃውን ደግሞም አፈሩን አልፎ አልፎ አሳውን ግንዱን ተሸክሞ እንደሚሄድ ነበር።
እና ግንዱን
አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠርብህ ያደርጋል።
የአገር አድባሩ አባይ እያጓራ፣ እየተቆጣ፣ እየተንቀዠቀዠ የሰው የእንስሳ መስዋዕት መቀበሉን መመለኩን አቁሞ ተረጋግቶ ኮራ ብሎ እንደ ቸርነታችን መጠን የግብፅን እርሻ ሊያጠጣ ኮለል ብሎ ይፈሳል። አባይ ወርቅና ለም አፈራችንን ተሸክሞ ለግብፅ መገበሩን ማበልጸጉን ትቶ በእኛው ምድር ላይ ለእኛው ደረቱን ሰጥቶ ሊያበለጽገን ታጥቋል። ከዚህ በኋላ አባይ ህልውና ነው። አባይ ኃይል ነው። አባይ ዲፕሎማሲ ነው። አባይ ከሚሳኤልም በላይ አስጊ ነው። አባይ ኒክለር ቦምብ ነው። አባይ የሀገር ሀብት ብቻ ሳይሆን የድሃውም፣ የሀብታሙም፣ የተማሪውም፣ የአስተማሪውም፣ የወዛደሩም፣ የገበሬውም፣ የጉሊት ነጋዴዋም፣ የባለ ሱፐር ማርኬቱም፣ ከውሃ ቀጂ እስከ ነዳጅ ቀጂው፣ ከውሃ ነጋዴ እስከ ነዳጅ ባለሀብት፣ ከሰፈር ወጣት እስከ ባለስልጣን፣ እስላም ክርስቲያኑ፣ ከመንፈሳዊ መሪ እስከ አርቲስቱ ብሔር ሳይለይ 10 20 ብሎ አዋጥቶ የገነባው የግል ሀብቱ ነው። በምክንያት ነው ግድቡ የእኔ ነው የምንለው።
ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው።
አባይ መከላከያችን ግንባሩን ደረቱን የሰጠላት፣ ኪሱን ያራገፈላት፣ መሪዎች ተስፋ ያደረጉት፣ የደፈሩትና የተፈተኑበት፣ የትኛውም ፕሮፓጋንዳና ዓለም አቀፍ ጫና ሳይበግራቸው የጨረሱት ኃይላችን ነው። አባያችን፣ ህዳሴያችን፣ ህልውናችን።
የኔ ነው። አባይ የኛ ነው። አባይ ያንቺ ነው። አባይ ያንተም ነው። አባይ የእናንተም ነው።
በተነገረኝ ሰዓት ቦሌ አውሮፕላን ማረፊያ ተገኝቻለሁ። አብረውኝ ስለሚጓዙ ሰዎች ብዙም መረጃው አልነበረኝም። ወደ ተዘጋጀልን የ VIP እንግዳ ማረፊያ ስገባ ግን የተጓዡን ቡድን አባላት በሙሉ ለመመልከት ችያለሁ። በተለያዩ መድረኮች ላይ የማውቃቸው የኪነ ጥበብ ባለሙያዎች ናቸው። የፊልም ተዋንያን፣ የማስታወቂያና የቲያትር ጠቢባን፣ ድምፃውያን፣ ሙዚቃ አቀናባሪዎች፣ አክቲቪስቶች፣ ጋዜጠኞች አሉ የተባሉ ታዋቂ ሰዎች ተካተውበታል። የቀረ የለም። አስደሳች፣ የማይረሳና የማይገኝም አጋጣሚ አንዳንዴ እንዲህ ነው። ግዙፍን የህዳሴ ግድብ ለማየት በአንጋፋው የኢትዮጵያ አየር መንገድ አይሮፕላን ውስጥ ነኝ። ወትሮም ሳቅና ደስታን የሚዘሩ አርቲስቶቻችን የያዘችው አይሮፕላን በማራኪ ጨዋታ ተሞላች። ዘለቅ ያሉ ደቂቃዎችን ከተጓዝን በኋላ አውሮፕላናችን ከፍታዋን መቀነስ ጀመረች። ወደ ማረፊያዋ እየቀረበች ነው። ታላቁ የህዳሴ ግድብ የሚገኝበት የጉባ መሬት ላይ እየቀረብን መጣን። ጉባንን ግን ማነው በረሃ ነው ያለው? እንደዚህ አይነት ለምለምና አረንጓዴ ስፍራ ከዚህ በፊት አይቼ አላውቅም። አይን የሚደርስበት አካባቢ ሁሉ በወዛም ለምለም ዛፎችና እጽዋት የተሸፈነ ገነት የሆነ መሬት ነው ጉባ። በሰውና በመኪና ብዛት በተጨናነቀ ከተማ ለምትኖር እንደኔ ላለች የአዲስ አበባ ልጅ ጉባ ነፍስ የሚለመልምበት ነፍስ የሆነ ስፍራ ነው። ጉባ ግድብ ብቻ አይደለም፣ የአውሮፕላን ማረፊያና ደረጃቸውን የጠበቁ የእንግዳ ማረፊያዎች ተገንብቶበታል። አንዱ ግንባታ ሌላውን እየጠራ ጉባን የማይቆም የማያቋርጥ የእድገት ማዕከል አድርጓታል። በመጪው ጊዜ የአሳ ማቀነባበሪያ ሪዞርቶችና ሆቴሎች፣ የተለያዩ የሐይቅ ላይ መዝናኛዎች ሲገነቡ ደግሞ wow! ጉባ የቱሪስቶች ምርጫ ብቻ ሳትሆን የሀብት ማማም ትሆናለች። የልጆቼ መጪ ተስፋና እድል ብሩህ ነው። አዲሱ ትውልድ ታድሏል። ከአውሮፕላን ስንወርድ በፈገግታ የተሞሉ የታላቁ ህዳሴ ግድብ ምክትል ስራ አስኪያጅ የሆኑት ኢንጂነር በላቸው ካሳና ባልደረቦቻቸው ተቀበሉን። ለቡድኑ አባላት በተዘጋጁልን መኪናዎች ወደ መጀመሪያው የጉብኝት ስፍራ አመራን። ኢንጂነርና ባልደረቦቻቸውም አብረውን ነበሩ። የተንጣለለ ሐይቅ ዳርቻ ላይ ደርሰናል። ይሄኛው ማስተንፈሻ ወይንም ኮርቻ የሚባለው ትንሹ ግድብ ነው በማለት ነገሩን። እንዴ፣ ትንሹ ኮርቻ እንዲህ ከሆነ ታላቁ የህዳሴ ግድብ ምን ያህል ሊሆን ነው? ሁሉም የቡድኑ አባላት በአግራሞት ተውጠናል። ኢንጂነር ማብራሪያቸውን ቀጥለዋል።
በላቸው ካሳ እባላለሁ። የታላቁ ኢትዮጵያ ህዳሴ ግድብ ምክትል ስራ አስኪያጅ ነኝ። አሁን ያለንበት ቦታ ያው እንግዲህ ታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ነው ያለነው። ከዚህ የቆምንበት የኮርቻ ግድብ ወይም ሳድል ዳም የሚባል ቦታ ላይ ነው ያለነው። ከዋናው ግድብ በስተ ግራ ክንፍ በኩል 15 ኪሎ ሜትር ርቀት ላይ ነው ያለነው። ይሄ ግድብ የኮርቻ ግድብ 5.2 ኪሎ ሜትር ርዝመት፣ 50 ሜትር ከፍታ ያለው ግድብ ሆኖ በድንጋይ የተሞላ ግድብ ነው። ወደ 15 ሚሊዮን ኪዩቢክ ሜትር ድንጋይ የተሞላ። እዚህ ደግሞ የምናያት በዚህ በእኛ በጀርባችን በኩል ደግሞ ውሃ ወደ ታች percolate አድርጎ እንዳያልፍ ከ30 እስከ 40 ሴንቲሜትር ውፍረት ያለው ውሃ ይዘናል። አጠቃላይ ግድባችን 74 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ከዛ ውስጥ እንግዲህ የቀረን ከ2.1 ቢሊዮን ያልበለጠ ነው። ስለዚህ የሚቀጥሉት 7 ወይም 10 ቀን ውስጥ እንግዲህ ሙሉ ጢም ይላል። 246 ኪሎ ሜትር ነው ወደ ኋላ የሚተኛውና ውሃው አሁን ወደ 240 ኪሎ ሜትር። እንግዲህ imagine ከአዲስ አበባ refer ብታደርጉ ሻሸመኔ ነው or whatever እዛ ድረስ ማለት ነው። እና ያንን ያክል ውሃ ነው የያዝነው እና ትልቅ ነገር ነው። ስለዚህ ከዚህ ወደ 20 ኪሎ ሜትር drive እናደርግና ያው በዚህ ላይ 15 ኪሎ ሜትር ብያቸዋለሁ። በመኪና ደግሞ ወደ 20 ኪሎ ሜትር drive እናደርግና ዋናው ግድብ ላይ ነው የምንቆመው። የኮረቻ ግድቡ ባይኖር ኖሮ አሁን ያሰብነውን 74 ቢሊዮን ኪዩቢክ ሜትር ውሃ ወይንም አጠቃላይ በዚህ ፕሮጀክት ላይ የሚመነጨውን 5150 ሜጋዋት ኤሌክትሪክ ኃይል ማመንጨት አንችልም ነበር። ስለዚህ ግድብ ደግሞ እንዳልኳችሁ በስተቀኝ በኩል 15 ኪሎ ሜትር ከኛ ነው ያለው። 1.8 ኪሎ ሜትር ርዝመት ነው ያለው። እሱ በኋላ እናየዋለን። ከፍታው የሱ 145 ሜትር ነው። እሱ እንደዚህ በድንጋይ ሳይሆን በኮንክሪት RCC በምንለው የተሞላ ነው።
በውሃና በጫካ ተከበናል። ሁሉም የቡድኑ አባላት በተንቀሳቃሽ ስልኮቻቸው ምስሎችን እያስቀሩ ነው። ጉባንና አባይን ከጀርባቸው አድርገው ፎቶ የሚነሱ በርካቶች ናቸው። ፓይለቶችና ሆስተሶችም የዚህ ደስታ ተጋሪ ነበሩ። ድንገት አንድ ነገር ተከሰተ። አርቲስት ገነት ማስረሻ አባይ የሚለውን ዘፈኗን መጫወት ጀመረች። ደስታዋን መቆጣጠር አቅቷታል። እጇን እያወናጨፈችና ወደ ግድቡ እያመላከተች በስሜት አንጎራጎረች። ተቀበልናት። የሆነ ፊት ለፊቷ የቆመ ለሚያዳምጣት መልስ ለሚሰጣት ሰው የምታዜምለት ትመስል ነበር። ወጣላት አልኩኝ በውስጤ።
አባይ እንኳን ለኛ ቀርቶ አባይ ለሰውም ይተርፋል። አባይ ጭስ አልባው ነዳጅ ብለው ምን ያንሰዋል? አደባልቆት ቢሄድ አባይ ጥቁርና ነጩን ጊዮን አበሻ ነው ማን ይነካል ምንጩን?
አባይ አባይ አባይ
አባይ አንተ ያለህ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን። አባይ ጉልበት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ። አባይን የእናንተ የሀገር ሳይሉን ቸር ሁነን ፎከሩብን እንጂ ማናመሰገነን። በራሳችን ውሃ በራሳችን አፈር ተዘባበቱብን ተመጠጠ ከንፈር። ስንት ዘመን ቁጭት፣ ስንት ዘመን ፍጭት፣ ስንት ዓመት በጣሳ ስንት ዓመት በወጭት ፍሰስበትና በሀገርህ ሜዳ የሚቆጣም ካለ ያበጠው ይፈንዳ።
ወደ ዋናው ታላቁ ህዳሴ ግድብ እየተጓዝን ነው። የጉባ ተራራዎች ሙሽራውን ከበው በልምላሜ አስውበውታል። ደመናው ሰማይ አልበቃ ብሎት ዝቅ ብሎ የተነደፈ ጥጥ መስሎ ተነጥፏል። ዝናቡ አናስገባም ሰርገኛ የሚል ይመስል ያርከፈክፈዋል። ጉባን ከረገጥን ጀምሮ ማካፋት የጀመረው ዝናብ በሙሉ ኃይሉ መዝነብ ጀምሯል። ዝናቡ ጉብኝታችንን አላስቆመንም። እየደበደበንም ቢሆን ደስ እያለን ምንም ሳይሰማን ጉብኝታችንን ቀጥለናል። እያንዳንዷ ነጠብጣብ የግድቡ ሐይቅ ላይ እያረፈች ነው። ሰማዩም እያገዘን ነው ልበል። አምላክ ይጨመርበት የሚለው ምርቃት መሬት ላይ ወርዶ አየሁት ብዬ ለራሴ ነገርኩት። የታላቁ ህዳሴ ግድብ ሐይቅ ዳርቻው አይታይም። ከርቀት የሰማይ አድማስ ያቋርጠዋል። ከአዲስ አበባ እስከ ሐዋሳ ያለውን ርቀት ይሸፍናል ተብሎ ሲነገረን ስፋቱን መገመት ከምናብ እይታዬ በላይ ሲሆን ተሰማኝ። ታላቁ የህዳሴ ግድብ ሐይቅ ዳርቻው አይታይም። ከርቀት የሰማይ አድማስ ያቋርጠዋል። ከአዲስ አበባ እስከ ሐዋሳ ያለውን ርቀት ይሸፍናል ተብሎ ሲነገረን ስፋቱን መገመት ከምናብ እይታዬ በላይ ሲሆን ተሰማኝ። አፍሪካ ውስጥ ትልቁ ግድብ ብቻ ሳይሆን ግዙፍ ሰው ሰራሽ ሐይቅና ከ50 በላይ ደሴቶችንም መስራት ችሏል።
የማያረጁ
هنيئا لكم، هذه إثيوبيا، هذا هو سد النهضة العظيم. إلى شعب إثيوبيا ومن يحب إثيوبيا، هنيئا لكم. اليوم انتصرت إثيوبيا ليس بقوتها، إنما بعلمها وثقافتها ومعرفتها وإصرارها على حب العمل. فدمت يا شعب إثيوبيا ودمت يا إثيوبيا بهذا الجمال الذي ترونه أمامكم. شكرا.
ቀጣዩ ጉብኝታችን የግድቡ ተርባይን የሚገኝበትን የውስጠኛውን የኃይል ማመንጫ ክፍል መመልከት ነበር። ሌላ ተአምር! የሰው ልጅ የማይሰራው የለም የሚያሰኝ ልዩ የሆነ ጥበብ፣ አዋቂ እጆች የተጠበቡበትና ዘመናዊ ሳይንስ ተጎልቶ የሚታይበት ግንባታ። ይህንንም ተዘዋውረን ጎበኘነው። አድንቀው አይጠግቡትም። እዚህ ቦታ ላይ ጎብኚ ሆነው ከሄዱ ስሜታውን መቆጣጠር አይችሉም። የማዩት ነገር ሁሉ አቅሎን ያስቶታል። እንደምንም ቀልቤን ሰብስቤ የአንዳንዶቹን የቡድን አባላት ስሜት ለማወቅ ጥያቄን መሰንዘር ጀመርኩ።
ያው በደማችን የተከፈለ ነው። ረጅም ዓመታት ወደ 13 ዓመት እንግዲህ እንደምንሰማው ከሆነ በጣም future ኣችንን እንደ ኢትዮጵያ የሚቀይር ነገር ነው። ስለዚህ ኢትዮጵያ ደግሞ በተለየ light በተለየ chapter ለዓለም ማስተዋወቅ እንችላለን።
ከቃላት በላይ ትልቅ ደስታ፣
በጣም ደስታ፣ ትልቅ ደስታ። ልክ አሁን ያለነው እንግዲህ የአባይ ልብ ላይ ነው። አባይ ልቡ እየመታ እያየን ነው። አባይ በርታ በርታ የምንልበት ቦታ ነው። በጣም ደስ የሚል ስሜት ነው እዚህ ጋር ስትቆሚ የሚሰማሽ። በእውነቱ ከሆነ ኢትዮጵያውያን እንችላለን ያልንበት እንድንል የሚያደርግ ቦታ ነው። የለበስኩት ቲሸርት ደግሞ የሚነግርሽ ብዙ ነገር አለ። እዚህ ጋር በርካታ ኢትዮጵያውያን ይታያሉ። አባይ ኢትዮጵያ ብለናል። ከስር ደግሞ ቀይ ባህር ይቀጥላል።
በጣም ይገርማል። ሀገሩን ለሚወድ ሰው ከዘፍጥረት ግራና ቀኝ ተራራው እግዚአብሔር ያየው ያ ትልቁ ተራራ ለእኛ ደግሞ ተጋጥሞ ሲታይ ገባሽ nature ራሱ ይናገራል። እና ይሄን በስዕል ስታዩ በጣም እንትን ነው። እዚህ ስር ግን ማሰብ በጣም ይከብዳል። በጣም huge ነው።
የተቀላቀለ ስሜት እንደ ሕፃን እያደረገች እንግዲህ ደስ ይበላል። ደስ ብሎኛል። ደስ ይበላል።
በጣም በጣም ምን ይነገራል? ምን ይነገራል?
በጣም ደስ የሚል ስሜት አለኝ። በጣም ደስ ብሎኛል። ከዚህ በፊት ያው እንግዲህ አይቼዋለሁ፣ በዚህ ደረጃ አልነበረም። ዛሬ አልቆ እንደዚህ ሙሉ በሙሉ ተጠናቆ ሳየው በጣም ደስ ብሎኛል። ጨርሰነዋል። ይሄ ደግሞ ትልቁ ግዙፉ የህዳሴ ግድብ ለአፍሪካ ኩራት ነው። ለአፍሪካ ይበቃል። የ East Africa በአጠቃላይ የኛ ኩራት ነው። አስጊ ሳይሆን ሀብት ነው። የ East Africa ሀብት ነው። ስለዚህ እዚህ ቦታ ላይ በመገኘት ዛሬ በጣም ደስ ብሎኛል። እንኳን ደስ አላችሁ።
ከአድዋ ቀጥሎ አንድነታችን የታየበት፣ በእኛው የእኛን ነገር የሰራንበት፣ በእውቀታችን፣ በገንዘባችን፣ እንደገና ደግሞ በአንድነታችን የሰራነው ግድብ ብቻ ሳይሆን ታሪክ ነው። ግድብ ብቻ ሳይሆን ቅርስ ነው። ውሃ መገደብ ብቻ ሳይሆን ማንነትን መገንባት ስለሆነ ስለ አባይ በጣም ሁላችንም አፋችንን ሞልተን የምንናገርበት፣ አንገታችንን ቀና አድርገን በዓለም አደባባይ የምንቆምበት ታሪክ ነው የተሰራና።
በጣም ነው ደስ ያለኝ። ከጠበቅኩት በላይ ትልቅ ግድብ ነው። ስራውም በጣም amazing ነው። በጣም ነው ደስ ያለኝ እና እንደ ትልቅ እድል ነው ያየሁት። ደስ ብሎኛል። ይሄ ግድብ I think ታሪካችን ከ100 ምናምን ዓመታት በፊት አድዋ ላይ ያደረግነውን ታሪክ በድጋሚ አሁንም መስራት እንደምንችል፣ ዛሬም ድረስ ነገም ተመሳሳይ ታሪኮችን መድገም እንደምንችል ያሳየንበትና ትልቅ ሕዝብ መሆናችንን ያሳየንበት፣ ያስመሰከርንበት፣ አብሮ መቆም ከቻልን ብዙ ምንም ነገር መስራት የምንችል መሆናችንን ያረጋገጥንበት ግድብ ነው ብዬ አስባለሁ።
ስሜ ቃል ይባላል። ኢትዮጵያ አየር መንገድ ነው የምሰራው። ዛሬ እንግዲህ የህዳሴ ግድቡን በአካል መጥቼ በማየቴ በጣም ደስ ብሎኛል። ከዚህ ሁሉ ጊዜ በኋላ እንደዚህ ተጠናቆ በማየታችን በጣም ደስ የሚል ስሜት ተሰምቶኛል። እኔም የስራ ባልደረቦቼ እዚህ በመምጣታችንና በአካል በማየታችን በጣም ደስ ብሎናል። ለኢትዮጵያ ሕዝብ የምታስተላልፊው? በጣም ደስ ይላል። መጥታችሁ በአካል እዩ። Thank you.
ለቤተሰቤ የመጀመሪያ ልጅ ነኝ። ግን አሁን የመሰለኝ የታላቅ ወንድሜ ሰርግ ላይ የመጣው ነው የመሰለኝ። ይሄ ነው የተሰማኝ።
በጣም አስገራሚ ነው። በዚህ ፍጥነት ይህን የሚያክል ግዙፍ ፕሮጀክት አልቆ ስራ ጀምሮ ተርባይኖቹ ስራ ላይ ሆኖ ማየትና 39 ጋር ደርሷል። አሁን 639 41 ሲደርስ ከመሬት ጥልቀቱ ያለው ነው ወደ 600 ሜትር በላይ መጥቷል ማለት ነው። ስለዚህ እንግዲህ ውሃውም ተይዟል፣ አባይም አገሩ ላይ እንዲተኛ ተደርጓል። እንግዲህ ከዚህ በኋላ ፌሽታ ነው።
ሙሉ ስሜ ሙሳ ሼኮ እባላለሁ። ባለፉ 6 ዓመታት በዓለም አቀፍ ሚዲያ ስለ ኢትዮጵያ ብሔራዊ ጥቅምና በተለይም ስለ ህዳሴ ግድባችን ስንሟገት ከጓደኞቼ ጋር ነበር እና ይሄ ሶስተኛ ጊዜ ነው ወደዚህ ፕሮጀክት ቦታ ስመጣ። ከዚህ በፊት ስመጣ በተለያዩ ደረጃ ላይ ነበሩ። አሁን ይሄ ግድብ አልቆ ሙሉ በሙሉ አቅሙ ወደ ስራ መግባቱን አረጋግጫለሁ፣ አይቻለሁ። እዚህ የተሰራው ስራ በጣም ትልቅ፣ በጣም የሚያኮራ፣ ሁሉ ነገር በጣም በ high quality የተሰራ፣ አትሰሩም አትችሉም ያሉን ሰዎች ሁሉ አፋቸውን ያስያዝንበትና የኛ ባህላችን የማሸነፍ፣ ሰርቶ የማሳየት፣ እቺን ሀገር የማስቀጠል ኃላፊነት የታየበት ፕሮጀክት ነው። በጣም ደስ ብሎኛል። በአሁን ሰዓት በዓለም አቀፍ የሚዲያ አውታሮች የኢትዮጵያ ስም በመቶ ጊዜ በሺህ ጊዜ ተመላልሶ ተመላልሶ ተደጋግሞ እየተነሳ ይገኛል።
ስሜ ወርቅነህ ደመቀ እባላለሁ። ያው ስራዬ ሹፍርና ነው። በሹፌር ነው የምሰራው። እዚህ ህዳሴ ግድብ ጋር ለ5 ዓመት ያክል ሰርቻለሁ። በጣም ደስ የሚል ቆይታ ነው የቆየ ነው።
ይሄ ማስተንፈሻ ይባላል። ይሄ ማስተንፈሻ ማለት ምንድን ነው? Excess የሆነ ውሃ ወደ ግድቡ ሲገባ በዚህኛው ግድብ በኩል ለምን ወደ ተርባይን ውስጥ ገብቶ የሚወጣው ውሃ በ normal ይወጣል። ግን በጣም ብዙ ውሃ ግድቡ ከያዘ፣ ከአቅም በላይ ከያዘ በዚህኛው በኩል ወደ ማስተንፈሻ ይገባና በዚህኛው ይለቀቃል ማለት ነው። አሁን ግን already ምንም ከአቅሙ በላይ ግድቡ አቅም በላይ ያለ ነገር ስለሌለ ምንም የምናስተነፍሰው ውሃ የለም። በ normal ግን ተርባይኑ እየመታ ኃይል እያመነጨ ግን በቀጥታ ውሃው ወደ ጎረቤት ሀገሮች፣ ወደ ታችኛው ተፋሰስ ሀገሮች የሚሄደው።
እኛ ዓለምንና የሰውን ልጅ ሕይወት በኪነ ጥበብ መግለጽ የሚችሉ አርቲስቶች እዚህ ቦታ ላይ ስሜታቸውን ለማጋራት ሲቸገሩ ታይተዋል። የህዳሴ ግድብንና ሐይቁን ለመግለጽ ጊዜም ቃልም ጉልበትም የላቸውም። እዚህ ላይ ትንሽ ቆየት ያለ የገጣሚ ኮሎኔል ሞገስ ሀብቱ ስንኞች ትዝ አሉኝ።
አባይ ጠላ ቢሆን ዕድሜ ልኩን አፈር እየሸረሸረ ዘርፎ እየሸፈተ ጎረቤት ካደረ፣ እንዲያው አጉል ዝናው ስሙ ከሚተርፈን ምን አለበት አባይ ጣፋጭ ጠላ ቢሆን። የእኛ ወንዝ ሆኖ ለእኛ ካልገበረ፣ ስንዴ ገብስ አብቅሎ ጎተራ ካልሻረ፣ በመስኖ ተጠልፎ ፍሬ ካልከመረ፣ አባይን ጠላ አርጎት አገር በሰከረ። እባክህ ጌታዬ ልመናዬን ስማ፣ ወንዛችን እያለ ሕዝብ ከሚጠማ፣ ያው እንደ ልማድህ ተአምር ሥራና አባይን ወይን አርገው እፍ በለውና ከዚያማ ምድረ አዳም ከያለበት ወጥቶ ሲፈልግ በባልዲ ሲፈልግ ለግቶ ቢሻው ዳር ተኝቶ ሲያምረው መሃል ገብቶ ያንተን ጠበል ጠዲቅ ጠጥቶ ጠጥቶ በቃ አባይም ይፈሳል ወደ መዳረሻው፣ ሰውም አያቆምም ይጠጣል እንዳሻው። አባይ ጠላ ቢሆን።
ገጣሚው ኮሎኔል ሞገስ ሀብቱ አባይን ለጠላ የተመኘው ምን ያህል ቢቆጨው ይሆን ብዬ አሰብኩ። ይህንን እያሰላሰልኩ እያለ ለመልስ ጉዞ ተዘጋጁ ተባለ። እንዳመጣጣችን ሁሉ የመልስ ጉዟችንም በደስታና በጭፈራ የተሞላ ነበር። የ plane ውስጥ ጭፈራ። በሀገሬ ሰማይ ላይ ነኝ። የተለያዩ ጉዳዮች በአይምሮ እየተመላለሱ ነው። አሁንም አንድ ግጥም ደግሜ ደግሜ አሰብኩ። እንዳሻን መብራት አደረግነው ስንፈልግም እርሻ፣ አሁን ቁርጡ ታውቋል የአባይ መጨረሻ። ስንት ዘመን ሙሉ ያመለጠን ጅረት ለካስ ሀብቱ ኖሯል የማያልቅ ወረት። አባይም ቢሞላ አባይም ቢሞላ ዘንድሮ በግድብ ነገ ደግሞ ሌላ። አዬ ጊዜ ደጉ ወይ የዘመን ዕጣ ትውልድ እያስቆጨ ሀገር እንዳልቀጣ አባይ ቤቴ ድረስ መብራት ሆኖ መጣ። አዲስ አበባ ቦሌ አውሮፕላን ማረፊያ ደርሻለሁ። አባይ ትርጓሜው ታላቅ ማለት ነው። ከታላቁ ወንዝ የተነሳው ታላቅ እሳቤ ታላቁን የህዳሴ ግድብ ወልዷል። ሀገሬ ኢትዮጵያ ከታላቅ ሐሳብ ግዙፍ ስኬትን ወልዳለችና ለዓመታት የሚዘልቅ ኩራትና ክብርን ለመጎናጸፍ በቅታለች። እድሜ ለአባይ። ደህና ሁኑ።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ጫፍ ያላችሁ መላ ኢትዮጵያውያን በሙሉ እንዲሁም ከኢትዮጵያ ውጭ ያላችሁ የኢትዮጵያ ወዳጆች በሙሉ ፈጣሪያችን እንኳን ለዚህ ታላቅ ቀን አበቃን አበቃችሁ ለማለት እወዳለሁ። የተከበራችሁ ኢትዮጵያውያን፣ ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻል ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው።
ወደ አርክ።
የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
የተከበሩ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የሀገራችን ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃሁ የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ትላንት አባቶቻችን በመተማ፣ በአድዋ፣ በማይጨውና በካራማራ አጥንታቸውን ከስክሰው የከበረ ደማቸውን አፍስሰው በክብርና በአንድነት ያቆዩት ሀገር አለችን። እኛ እድለኞች ነን። ውብ ሀገር፣ አኩሪ ታሪክ አለን። እኛ መነሻችንን እናውቃለን። በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ሕዝብ ነን። ህብረታችን ለዓለም ምሳሌ መሆን ይችላል። ጠላቶቻችን አንበርክኳል። ሉዓላዊነታችንን ጠብቆ ዛሬ ላይ ከማድረሱም በላይ ለሌሎች ሕዝቦችም የነጻነት ትግል አርአያ ሆኗል። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኑራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ። የኤርትራ ሕዝብ በተለይም የአስመራ ከተማ ሕዝብ ከዘመን አመጣሽ መሳሪያ ሚሳኤል ፍቅር ምን ያክል እንደሚበልጥ በተግባር አሳይቶናል። ሚሳኤል፣ ታንክ፣ ክላሽንኮቭ፣ ብሬን የሰው አካል መማረክ ይችላል። የሰው ልብ ግን መማረክ አይችልም። የሰው ልብ መማረክ የሚችለው ብዙ ወጪ የማይጠይቀው፣ ራሻ መሄድ ቻይና መሄድ የማይጠይቀው በተፈጥሮ የተሰጠን ፍቅር ነው።
እንዴት አምሽታችኋል? በድጋሚ ክቡራትና ክቡራን ተመልካች አድማጮቻችን፣ እዚህ በታላቁ የኢትዮጵያ ህዳሴ ግድብ በዚህ የመደመራችን ውጤት፣ የአንድነታችን፣ የመተባበራችን፣ የህብረ ብሔራዊነት ማሳያችን በሆነው የታላቁ የኢትዮጵያ ህዳሴ ግድብ ላይ እንገኛለን። ቀደም ሲል የተከታተላችሁ እንደቆያችሁት ይህ ታላቁ የኢትዮጵያ ህዳሴ ግድብ ላለፉት 14 ዓመታት በደጋግ በኩሩ በሆኑ ደም ላብ በከፈሉ ኢትዮጵያውያን ተገንብቶ ለምረቃ በቅቷል፣ ተጠናቋል። ዛሬ የደመቀ የዋዜማ ምሽቱን እየተከታተላችሁ ትገኛላችሁ። በቴሌቪዥን ቪዲዮ አማራጮቻችሁ እንደዚሁም በ online platform ወደ እናንተ ወደ ውድ ተመልካቾቻችን በቀጥታ የዋዜማ ስርጭት ላይ ነው የምንገኘው ከታላቁ የኢትዮጵያ ህዳሴ ግድብ። እዚህ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ የዋዜማ ስነ ስርዓቱ ላይ በተለይ በትውልድ ቅብብሎሽ ላለፉት 14 ዓመታት ብቻ ሳይሆን ወደ ኋላ ሻገርም ብሎ እሳቤውን ከእሳቤ ወደ ተግባር ጅማሮ፣ ከዛ ከተግባር ጅማሮ ደግሞ በበርካታ ፈተናዎች ውስጥ የነበረውን ይህንን የህዳሴ ግድብ በብዙ የዲፕሎማሲ ጥረቶች በብዙ ትግሎች ውስጥ ተሆኖ የተሳካ ፍሬ ነውና ትውልድ እየተቀባበለው የመጣውን ማሳያ የሆነውን ከቀኝ ወደ ግራ ከግራ ወደ ቀኝ ያለውን በተለይም 1.8 ኪሎ ሜትር ያህል የሚረዝመው መንገድ ላይ የእግር ጉዞ እየተደረገ የሚገኝበትን ስነ ስርዓት ነው ለእናንተ ያሳየናችሁ። የ14 ዓመታቱን ትውስታ ወደ ኋላ በመመለስ እየተመለከቱ የሚገኙበት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲሁም ደግሞ የትውልድ ቅብብሎሽ የሚታይበት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የነበሩት አቶ ደመቀ መኮንን ከከፍተኛ የመንግስት የስራ አመራሮች፣ ሚኒስትሮች ጋር በጋራ በመሆን ይህንን 1.8 ኪሎ ሜትር የሆነ የግራውን ከቀኙ ወይም ደግሞ የቀኙን ከግራው የሚያገናኘውን ድልድይ ማለት ነው። በዛ ላይ ጉዞ እየተደረገ ነው የሚገኘው። የቀኝና የግራ የዳሙ ክፍልን ወይም ደግሞ የግድቡን ክፍል የሚያገናኘው ድልድዩ ተገንብቶ መጠናቀቁ ይታወቃል። በዚህ ሂደት ውስጥ በርካታ ለአመታት ተመልሶ የታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን የከፈሉትን ላብ፣ ኢትዮጵያውያን የከፈሉትን ደም፣ እያንዳንዷን መስዋዕትነት የሚያሳይ የሚዘከርበት እለት በመሆኑ ይህ የዋዜማ ስነ ስርዓት ያን ትውስታ እየታየ ጉብኝት እየተደረገ ነው የሚገኘው። 1.8 ኪሎ ሜትር የእግር ጉዞውን ነው ለእናንተ ለተመልካቾቻችን እያሳየን ያለነው። በዛ ላይ ባሉ ስክሪኖች የተለያዩ በተለይም አመታትን ወደ ኋላ የተከፈሉበትም እንደዚሁ መስዋዕትነቶች እየታዩ የነበሩበት ነው። ህዳሴ ግድብ በበርካታ ውጣ ውረዶች በበርካታ ሂደቶች አልፏል። ኢትዮጵያውያን እያንዳንዳቸው ከቋጠሯቸው ፈተው ለልጆቻቸው የሚያውሉትን ቀንሰው በርካቶች ከጉልት የዋሉ እናቶች፣ ጡረተኞች፣ አርበኞች ዋጋ የከፈሉለት እያንዳንዱ ዋጋ የተከፈለበት የደም የላብ ዋጋ የተከፈለበት ግድብ ነው። ይህ ግድብ በብዙ የዲፕሎማሲ ፈተናዎች ውስጥ ላለፉት 14 ዓመታት ተፈትኗል። የታችኛውን የተፋሰስ ሀገራት ለማሳመን የተደረገው ጥረት፣ ኢትዮጵያ በራሷ ሀብት በጋራ ለመጠቀም በተሻለ እሳቤ ወደፊት ለመራመድ የምታደርገው ጥረቶች ሁሉ የታዩበት ነው። በርካታ የዲፕሎማሲ ተደራዳሪዎች እንዲሁም ደግሞ የዲጂታል አርበኞቹ የዘመቱበት፣ ስለ ኢትዮጵያ የራሷን ሀብት ለሌሎች አካፍላ ልትጠቀም የምትችልበት፣ አባይን በመገደብ ሂደት ውስጥ የታለፉ የዲፕሎማሲ ትንቅንቆች ሁሉ በደንብ የሚስተዋሉበት የእግር ጉዞ ነው እየተደረገ የሚገኘው። 14 ዓመታት ወደኋላ ቀላል አይደለም። ባለፉት 14 ዓመታት ኢትዮጵያ ከ15 ጊዜ በላይ በዚህ በአባይ ጉዳይ በጸጥታው ምክር ቤት እንዲመከር የተደረገበት፣ በርካታ ፈተናዎች የታለፉበት፣ የዲፕሎማሲ መጠላለፎች የነበሩበት፣ ኢትዮጵያ እንዳትገነባ ለማድረግ የተለያዩ ሴራዎች ሲሸረቡባት የነበረበት ዘመን ነው የታለፈው። 14 ዓመታት እያንዳንዱ ኢትዮጵያዊ ለዚህ ከፍሏል። በመደመር፣ በአንድነት፣ በጋራ ህብረ ብሔራዊ በሆነ ሂደት ግን ዛሬ እዚህ ጉባ ግርጌ እንድንቆም የታላቁ የኢትዮጵያ ህዳሴ ግድብ እውን እንዲሆን የእያንዳንዱ ኢትዮጵያዊ አሻራ እዚህ ላይ አርፏል። የምሽት ነው እንደዚህ በደመቀ በዋዜማ እየተከበረ የሚገኘው። ከምርቃቱ አስቀድሞ ባሉ ሂደቶች ደግሞ ለነዚህ ዋጋ ለከፈሉ ለእያንዳንዱ ኢትዮጵያዊ ትልቅ መስዋዕትነት ነውና ያንን በሚዘክር መልኩ የእግር ጉዞዎች እየተደረጉ ነው። ይህ ብቻ አይደለም፣ ቀጣይ የሆኑ የተለያዩ የታላቁ የኢትዮጵያ ህዳሴ ግድብን ገናናነት ያለፉትን ዓመታት የሚያስታውስ የሚዘክር የተለያዩ ስነ ስርዓቶች አሁንም መደረጋቸውን ይቀጥላሉ። የታላቁ የኢትዮጵያ ህዳሴ ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ በመያዝ ከዛ ባለፈ ወደ 246 የሚያህል ኪሎ ሜትር ከጀርባ በመዘርጋትም ጭምር ከ70 በላይ ደሴቶች ያሉት ንጋት ሐይቅን የፈጠረበት የመሻገራችን ጅማሬ ነገን ማሳያችን እየተሻልን እየበረታን እየጸናን መሆናችንን በትውልድ ቅብብሎሽ የምናሳይበት ድንቅ ሂደት ነው እየተከወነ የሚገኘው በዚህ በታላቁ የኢትዮጵያ ህዳሴ ግድብ። እኔ ስሜታዊ እንደሆንኩት ሁሉ በየቤታችሁ እየተመለከታችሁ ያላችሁ፣ በየሬዲዮኖቻችሁ ሞገድ እያደመጣችሁ ያላችሁ ተመልካቾቻችን ትልቅ ስሜት የምትጋሩበት የዋዜማ ምሽት ነው ከዚህ ከጉባ እያሳለፍን የምንገኘው። አብራችሁን ቆዩ፣ እንድትከታተሉን እንጋብዛለን። ሌሎች መረጃዎችንም ወደ ኋላ ላይ መጣ እያልን የምናደርሳችሁ ይሆናል።
እንግዲህ በአገሩ ሳቅና መስኖ እንጂ እንባ ሆኖ ላይገርፍ፣ ከእንግዲህ ለአገሩ እጁ ላይታጠፍ፣ ጸጋው ላይገፈፍ፣ ግቱ ከቶም ላይነጥፍ፣ ከእንግዲህ ፍቅር እንጂ ሸፍጥና ድለላ ስሩን ላያስረሱት፣ ከእንግዲህ ምክር እንጂ ብረትና ሴራ ውሉን ላያስቱት፣ የአገር ውርስና ቅርስ ራትና መብራት ዋስ ጠበቃ ሊሆን መከታና ኩራት ይኸው በአዲስ ዘመን አዲስ ቃል ዘመረ። ከሀገሩ ቆመ፣ ከአፈሩ መከረ፣ ከራሱ ታረቀ፣ ከወገኑ አደረ። ይኸው ከዓይናችን ስር ዜማና ቅኝቱ ረገዳ ምቱ ከጊዜ ከትውልድ ከሀቅ የሰመረ ሀገር እንደ ነዶ በአንድ ልብ ያሰረ ከእውነት የነጠረ ከእምነት የጠጠረ አባይ ሀረግ ሆነ።
ይሆናታል የክብር ስም፣ ከእንግዲህ አጉድሎ አይፈስም። አባይ በትውልድ ኅብረት ታስሯል። የኢትዮጵያም ህዳሴ ተበስሯል። እነሆ በኃይል ተነስታለች፣ ገናና ትሆናለች። እንኳን አደረሰን፣ እንኳን ደስ አለን። እኛ የመደመር ትውልዶች፣ ራዕይ ፈጻሚዎች፣ ትልም አላሚዎች፣ ለሀገር ብልጽግና ትዕምርት የምናቆም የወርቅ አሻራ አኗሪዎች፣ የአባት ህልም ፈተን ለልጅ የምናወርስ ወረት ሰብሳቢዎች፣ ጥሪት ቋጣሪዎች፣ የልብ የምናደርስ የኢትዮጵያ አጽሚዎች፣ ታሪክ ቀያሪዎች።
ውሃ ጠማው የሚል ተረት ተሰረዘ። የውጭ አልጋ የውስጥ ዕቃ እርግማኑ ተደለዘ። ወርቅ አፈሩን ይዞ አይዞርም በያገሩ፣ ልብ ገዝቶ ተመልሷል ወደ እቤት ወደ ምድሩ።
ኧረ ሳይጠናቀቅ ስጡኝ ባካችሁ።